ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ አሁን የደረሱን አዳዲስ መረጃዎች አሉ። አብራችሁን እንድትቆዩ በአክብሮት እየጋበዝን ከምታደምጧቸው አዳዲስ መረጃዎች መካከል ከግንባር የአውደ ውጊያ መረጃዎች ደርሶናል። አንድ ከፍተኛ አመራርም ከህወሓቶች ጋር እጅ ከፈንጅ እንደተያዘ ተሰምቷል። እንዲሁም ከስምንተኛ ክፍል ተፈታኞች ጋር ተያይዞ ገንዘብ ሰብስበዋል የተባሉ ርዕሳነ መምህራንን ጨምሮ አምስት ሰዎች መያዛቸው ተሰምቷል። በግለሰቦቹ ላይ ክስ እንደተመሰረተ እየወጡ ያሉ መረጃዎች ያመላክታሉ። ከሶማሌ እንዲሁም ከሌሎች አካባቢዎች የተውጣጡ አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። አእምሮ ሚዲያን like፣ share እና subscribe በማድረግ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በቅድሚያም ከግንባር የወጣው አዲስ መረጃ ወደ እናንተ የምናደርስ ይሆናል። የህወሓት ታጣቂ በመከላከያ ሰራዊቱ የሚመራው ጥምር ጦር በተለያየ ግንባር ባደረሰበት ከፍተኛ ድምሰሳና ምት መሬት ይዞ መዋጋት ባለመቻሉ የተረፈው ኃይል መቀለን ለቆ እየሸሸ እንደሚገኝ አሁን እየወጡ ያሉ መረጃዎች ያመላክታሉ። መቀለ የቀረው አመራር የተራረፈውን ታጣቂ መልሶ ለማደራጀት በተደጋጋሚ ሙከራዎችን ቢያደርግም ጦርነቱ የሰለቻቸው የትግራይ ተወላጆች ለመከላከያው መረጃዎችን በማሾለክ ታጣቂውን በማስደብደብ ላይ ይገኛሉ። አብዛኛው ታጣቂ የስነ ልቦና ጫና አድሮበት ከርቶ በመጥፋቱ ኃይሉ ከጊዜ ወደ ጊዜ እየተመናመነ እንደሚገኝ እየወጡ ያሉ መረጃዎች ጠቁሟል። በታጣቂ ውስጥ ያለመረጋጋት እንዲሁም ቡድኑን የመክዳት አዝማሚያዎች እንዳሉም በስፋት እየተነገረ ነው። የኃይልና ሬጅመንት አመራሩ ጭምር ቡድኑን እየከዳ በመሄዱ ሁኔታው አስቸጋሪ ሲሆንባቸው አንዳንድ ክፍለ ጦሮች ኃይላቸው በመጥፋቱ እስከ መፍረስ ደርሷል። ታጣቂው ቡድኑን እየከዳ የሚገኘው ምናልባት በውስጡ ሰርገው በገቡ አስኮብላዮች አማካኝነት ይሆናል በሚል ጥርጣሬ ውስጣቸው እየታመሰ ይገኛል። በተለይም የራያ፣ የወልቃይት፣ የእንደርታ፣ የሽረና የአደግራት አካባቢ ተወላጆች ተለይተው እርምጃ እየተወሰደባቸው እንደሚገኝ ይገለጻል። በሰቆጣ መስመር የሚገኘው የታጣቂው ኃይል በደረሰበት ሽንፈት እንዳይደናገጥና የመበተን አደጋ እንዳይገጥመው በሚል የመንግስት የጸጥታ ኃይል የተቆጣጠራቸውን አካባቢዎች እንዳይሰሙ ተደርጎ መቆየታቸው ተገልጿል። ቢሆንም ታጣቂው በመንግስት ኃይል መቆረጡን መረጃ በማግኘቱ ተስፋ በመቁረጥ የእዝ ሰንሰለቱን በመጣስ በቡድንና በተናጥል በመክዳት እየተበታተኑ ይገኛሉ። በዚህም ታጣቂውና የአካባቢው ነዋሪ ጨምሮ በጀልባ ተከዜ ወንዝን በመሻገር ወደ አማራ ክልል ሳላ ወደ ተባለ ቦታ እየሸሹ ሲሆን የተቀረው ብዛት ያለው ታጣቂ ደግሞ ሎጂስቲክ፣ ምግብና ትራንስፖርት ባለማግኘቱ አበርገሌ አካባቢ ተደብቆ እንደሚገኝ ከቦታው የደረሱን መረጃዎች ያመላክታሉ። መከላከያ ሰራዊት ባልተቆጣጠራቸው የትግራይ ከተሞች መቀለን ጨምሮ ታጣቂ ቡድኑ የተጠናከረ አፈሳ እያደረገ ይገኛል ተብሏል። ህዝቡ በታጣቂ ቡድን የነበረውን እምነት እንደቀነሰ እንዲሁም በርካታ ታጣቂ ከግንባር እየከዳ ወደ መቀለ ጭምር እየሸሸ ይገኛል። በሌላ መረጃ የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ከህወሓት ቡድን ጋር በመሆን ከ600 ሺህ ብር በላይ በሆነ ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር መዋላቸው ተሰምቷል። የሀገር መከላከያ ሰራዊት ኮረም ከተማን ሲቆጣጠር የኮረም ከተማ አንበሳ ባንክ ስራ አስኪያጅ ከላሊህ አብርሃና ምክትል ስራ አስኪያጅ ደሳለኝ ደረስ ከህወሓት ቡድን ጋር በመሆን የባንኩን ገንዘብ ማለትም 621460 ብር፣ 6146 የአሜሪካን ዶላር እና 190 ዩሮ ይዘው ሊጠፉ ሲሉ በቦታው በነበረው በሀገር መከላከያ ሰራዊት በቁጥጥር ስር መዋላቸው ተገልጿል። ኃላፊዎቹ ገንዘቡን ይዘው ሊጠፉ የነበረው ገና የሀገር መከላከያ ሰራዊት ኮረም እንደገባ በመገመት እንደሆነ በቦታው የተገኙ እማኞች መናገራቸው በዘገባው ተጠቁሟል። ሊዘረፍ የነበረው ገንዘብ በአካባቢው በተመረጡ የሀገር ሽማግሌዎችና የከተማው ፖሊስ አማካኝነት ወደ ባንኩ ገቢ እንዲሆን መደረጉን ከኮረም ከተማ ከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። ይህ በእንዲህ እንዳለ አሁን እየወጣ ባለ መረጃ የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አሳስቧል። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ገልጿል። ሚኒስትሩ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮን ለመወጣት ቁርጠኛ መሆኑን አስታውቋል።
አያይዞም የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ሕዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ብሏል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ እንደሚገኝ ሚኒስትሩ አመላክቷል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠር ገልጿል። ይህ ህገ መንግስታዊ ግዴታ መሆኑን በማንሳትም በሁሉም የሀገሪቱ ክፍል እንደሚሰራም አስገንዝቧል። ኢትዮጵያ የራሳቸውን ጥቅም ለማስከበር በሚጥሩ አካላት ላይ የሚደርስባትን ዓለም አቀፍ ጫና በመከላከል መብቷንና ጥቅሟን ማስከበር እንደሚገባ የገለጹት ደግሞ የዱባይና ሰሜን ኤምሬቶች የኢፌዴሪ ቆንስላ ጀኔራል አምባሳደር አክሊሉ ከበደ ናቸው። በዲፕሎማሲው መንገድ ኢትዮጵያ በአሁን ሰዓት እያካሄደችው ያለችው መስመር ከቀደሙ የተሻለ እንደሆነ በርካቶች ይናገራሉ። ኢትዮጵያ በዲፕሎማሲው ዘርፍ የረዥም ዘመን ታሪክ ካላቸው ሀገራት መካከል በቀዳሚነት ተጠቃሽ ናት ያሉት አምባሳደሩ ሀገሪቱ ከጎረቤትና ከሌሎች የዓለም ሀገራት ጋር የሚኖራትን ግንኙነት ለማጠናከር ወቅታዊና ነባራዊ ሁኔታን ባገናዘበ መልኩ የውጭ ጉዳይ ፖሊሲ ሪፎርም ማድረጓን በተለይም ተናግሯል። በውጭ ግንኙነትና ዲፕሎማሲ ላይ መጽሐፍ ጽፈው ለንባብ ያበቁት አምባሳደር አክሊሉ ሀገራት በራሳቸው የቆሙ ባለመሆናቸው በሰጥቶ መቀበል መርህ ጥቅማቸውን ለማስከበር በዲፕሎማሲ መተባበር እንደሚገባቸው አስረድተዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ሌላኛው መነጋገሪያ ወደ ሆነው ዜና እናልፋለን። ከስምንተኛ ክፍል ተፈታኞች ገንዘብ ሰብስበዋል የተባሉ ርዕሰ መምህራንን ጨምሮ አምስት ሰዎች ላይ ክስ መመስረቱ ተሰምቷል። ከሰኔ 28 2014 እስከ ሰኔ 30 2014 ዓ.ም የስምንተኛ ክፍል መልቀቂያ ፈተና በሚሰጥበት ወቅት ከተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥቷል የተባሉ ርዕሰ መምህራንን ጨምሮ አምስት ሰዎች ላይ ክስ መመስረቱን ፍትህ ሚኒስቴር አስታውቋል። ከሰኔ 28 2014 እስከ ሰኔ 30 2014 ዓ.ም የስምንተኛ ክፍል መልቀቂያ ፈተና በሚሰጥበት ወቅት አንደኛ ተከሳሽ በድሬዳዋ አስተዳደር በቢዮአዋሌ ክላስተር የገለቢራ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አብዱ ሸኩር ጀማል ለፈተናው ሂደት ደህንነትና ጥበቃ በትምህርት ቤቱ ከተመደበው የድሬዳዋ ፖሊስ አባል ከሆነው ሁለተኛ ተከሳሽ ዋና ሳጅን አብዲ ዩያ ጋር በመመሳጠር የትምህርት ቤቱ ተፈታኝ የነበሩ 57 ተማሪዎችን ሁለተኛ ተከሳሽ በመሰብሰብ የፈተና መልስ ሰጥቶ እንዲሰጣቸው ለፈታኞች ከእያንዳንዳቸው 100 ብር፣ ከ11 ተማሪዎች ከእያንዳንዱ 50 ብር፣ አጠቃላይ 4950 ብር ተሰብስቦ ለሁለተኛ፣ ሶስተኛ፣ አራተኛና አምስተኛ ተከሳሾች ጥቅም የዋለ ሲሆን ለተማሪዎቹ የባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ የህብረተሰብ ሳይንስና የስነ ዜጋ የትምህርት አይነቶች ፈተና መልስ በማለት አንደኛና ሁለተኛ ተከሳሾች እየዞሩ ተማሪዎቹን እንዲሞሉ ተደርጓል። ውጤቱ ይፋ ሲደረግ ሁሉም ተማሪዎች ከማለፊያ ነጥብ በታች ማምጣታቸው ተረጋግጧል። ተከሳሾች በፈጸሙ ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል በጠቅላይ አቃቤ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቤ ሕግ ክስ መስርቶባቸዋል። የድሬዳዋ ከፍተኛ ፍርድ ቤትም ተከሳሾች ከጠበቃ ጋር ተማክረው ለመቅረብ በጠየቁት መሰረት ለጥቅምት 22 2015 ዓ.ም ቀጠሮ መሰጠቱን ከፍትህ ሚኒስቴር አእምሮ ሚዲያ ያገኘችው መረጃ ያመላክታል። ትላንት በሶማሌ ክልል ጅጅጋ ኤርፖርት ውስጥ የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑትን ወይዘሮ ጅዋሪያ መሐመድን የገደለው የፌዴራል ፖሊስ አባል በቦታው ተይዞ ምርመራ እየተደረገበት እንደሚገኝ ተሰማ። በሶማሌ ክልል ጅጅጋ ከተማ በሚገኘው ገራድ ወልዋል አየር ማረፊያ በጥበቃ ላይ የነበረ የፌዴራል ፖሊስ ትላንትና በከፈተው ተኩስ አንዲት የክልሉ ምክር ቤት አባል ሲገደሉ ሌሎች አራት ሰዎች መቁሰላቸውን የክልሉ ኮሚኒኬሽን ቢሮ ማስታወቁ የሚታወስ ነው። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ አብድልቃድር ረሺድ እንደተናገሩት ትላንት በጅጅጋ ገራድ ዌልዋል አየር ማረፊያ በጥበቃ ላይ የነበረ የፌዴራል ፖሊስ በከፈተው ተኩስ የክልሉ ምክር ቤት አባልና የክልሉ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ወይዘሮ ጁዌሪያ መሐመድ ኢብራሂም ወዲያው ሲገደሉ ሌሎች አራት ሰዎች መቁሰላቸውን ተናግረው ነበረ። የፖሊስ አባሉ ድርጊቱን የፈጸመው ሆን ብሎ መሆኑን የተናገሩት ኃላፊው በአሁኑ ሰዓት በቁጥጥር ስር ውሎ ምርመራ እየተካሄደ መሆኑን ጠቅሰው የምርመራ ስራ ሲጠናቀቅ ውጤቱ ለሕዝብ ይፋ ይደረጋል የክልሉ መንግስት በተፈጠረው ሁኔታ እጅግ ማዘኑን በመግለጽ ለሟች ቤተሰቦች፣ ወዳጆችና አጠቃላይ ለክልሉ ሕዝብ መጽናናትን እንዲሁም በጥቃቱ ጉዳት የደረሰባቸው ዜጎችን እንዲያገግሙ ያለው ምኞት ትላንት ማምሻውን ባወጣው መግለጫ መግለጹ የሚታወስ ነው። አሁን ደግሞ ወደ አፍሪካ ዜናችን እናልፋለን። የሱዳን ጦር የተቃውሞ ድምፅ ለማሰማት ወደ ፕሬዝዳንቱ ቤተ መንግስት ሲያመሩ የነበሩ በ10 ሺዎች የሚቆጠሩ ተቃዋሚዎችን በአስለቃሽ ጭስ መበተኑ ተሰማ። የሀገሪቱን ዲሞክራሲያዊ ሽግግር የገታውን መፈንቅለ መንግስት አንደኛ ዓመት በማስመልከት በመላ ሀገሪቱ ተቃውሞ እየተካሄደ ይገኛል። የጦር ኃይል አዛዥ አብድልፈታህ አልቡርሃን በስልጣን ከያዙ ወዲህ በየሳምንቱ በሚባል ደረጃ የጸረ መፈንቅለ መንግስት ሰልፎች ሲካሄዱ መቆየታቸው የሚታወስ ነው። የጸጥታ ኃይሎች ባለፈው ዓመት ከ100 በላይ ተቃዋሚዎችን ገድሏል በሚል ሲከሰሱ ይደመጣል። ጦሩ ስልጣኑን መያዙ ለጋሾች እርዳታ እንዲያቋርጡ ያደረጋቸው ሲሆን ይህም የሱዳን ኢኮኖሚም እንዳይረጋጋ አድርጎታልም ተብሏል። ማክሰኞ ዕለት በ10 ሺዎች የሚቆጠሩ ተቃዋሚዎች ወደ ጎዳና መውጣታቸውን ሮይተርስ የዜና ወኪል ዘግቧል። ተቃዋሚዎቹ ካርቱም ወደሚገኘው የፕሬዝዳንቱ ቤተ መንግስት ሲያቀኑ የጸጥታ ኃይሎች ጣልቃ በመግባት አስለቃሽ ጭስ በመጠቀም ለመበተን ሞክረዋል። መንግስት በሰሜኑ የሀገሪቱ ክፍል የተቀሰቀሰውን ግጭት በዘላቂነት ለመፍታት ቅድሚያ ሰጥቶ እየሰራ እንደሚገኝ አምባሳደር ተሾመ ቶጋ ተናገሩ። መንግስት በሰሜን የሀገሪቱ ክፍል የተቀሰቀሰውን ግጭት በዘላቂነት ለመፍታት ለሰላም ቅድሚያ ሰጥቶ እየሰራ መሆኑን በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ናቸው የተናገሩት። አምባሳደሩ በኢትዮጵያ በሰሜኑ አካባቢ ያለውን ወቅታዊ ሁኔታ አስመልክተው ለቻይና ጋዜጠኞች ማብራሪያ ሰጥቷል። በመግለጫቸውም መንግስት የዜጎችን ደህንነት፣ የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል ተገዶና ጥቃት ተከፍቶበት ወደ ጦርነት መግባቱን ገልጿል። ችግሩን በሰላማዊ መንገድ ለመፍታት መንግስት ያለውን ቁርጠኝነት በተግባር ማሳየቱን አሁንም በአቋሙ ጸንቶ መቆየቱን አክሏል። ከዚህ ጎን ለጎን የመከላከያ ሰራዊት በሚወስዳቸው እጅግ ጥንቃቄ የተሞላባቸው እርምጃዎች በአሁኑ ወቅት የትግራይ ክልል ከተሞችን እየተቆጣጠረ መሆኑን በመጥቀስ ሰራዊቱ ሰላማዊ ዜጎችን ሰለባ ላለማድረግ በከተሞች ላይ ውጊያን ባለማድረግ ስልታዊ በሆነ መንገድ ቁልፍ ስፍራዎችን መቆጣጠር ተችሏል ነው ያሉት። ሰራዊቱ በያዛቸው ከተሞችና አንዳንድ ስፍራዎች መሰረተ ልማቶችን ዳግም ለማስጀመር እንቅስቃሴ መጀመሩን አስረድቷል። የሰብአዊ ድጋፎች እየተጠናከሩ መሆኑን አንስተው በዚህ ረገድ ቻይናን ጨምሮ ሌሎች ሀገራት የበኩላቸውን ድጋፍ እንዲያደርጉ መንግስት ጥሪ ማቅረቡን ገልጿል። በሌላ በኩል በኢትዮጵያና በቻይና መካከል ያለው ምጣኔ ሀብታዊና ፖለቲካዊ አጋርነትን የባለብዙ ወገን ዲፕሎማሲያዊ ትብብራቸው ለማጠናከር በትኩረት እየተሰራ መሆኑን አምባሳደሩ ተናግረዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የተለያዩ ርዕሰ ጉዳዮችን የዳሰሰው አእምሮ ዜናችን በዚሁ ተጠናቋል። አዳዲስ መረጃዎች ሲኖሩ ዳግም እንገናኛለን። እስከዚያው ጤና ይስጥልን። በድጋሚ።